በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች፣ በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ የተከበረ የገነነ ይሁን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን በአካል በግብር በስም ሶስት ብዬ ባምንም በመለኮት በአገዛዝ ይህንን ዓለም በመፍጠርና በማሳለፍ አንድ ብዬ በማመን በሁለት ወገን ድንግል ንጽሕት በምትሆን በእመቤታችን በቅድስት ድንግል ማርያም በጻድቃን በቅዱሳን በሰማዕታት ምልጃና ጸሎት በመተማመን ሕይወት የሚሰጠውን የእግዚአብሔርን ቃል እግዚአብሔር አምላክ ፈቅዶ ያስተምረን ምስጢሩን ይገልጽልን ዘንድ የእርሱ መልካም ፈቃድ ይሆንልን። እንደ እግዚአብሔር መልካም ፈቃድ አብይ ጾም የምንለውን ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞ ራሱ ከቆመበት ሳይቀመጥ ከዘረጋ ሳያጥፍ ጾሞ ያስተማረንን ጾም አራቱን ሳምንታት ተፈጽመን ወደ አምስተኛው ወይም ደግሞ በተራራው ስም ወደ ተሰየመው ደብረ ዘይት ወደምንላት አምስተኛ ሳምንት ተሸጋግረናል። በዚህም ደግሞ የጾም ስያሜ ወይም ደግሞ በዚህ ጾም ላይ የምናገኘው ሳምንታዊ ስያሜ ቅዱስ ያሬድ እንዳስቀመጠልን ስያሜዎች የተለያዩ ልዩ ልዩ አንድምታዎችን የተለያዩ ልዩ ልዩ ትርጓሜዎችን ይዞ አሁንም ደግሞ ያሉትን እነዚሁ እንደዚሁ የተለዩና በእውነት ትልቅ ምስጢርን የሚገልጹ ትርጓሜዎችን የያዘ የሳምንት ስያሜዎች ይቀጥላሉ ማለት ነው። ስለዚህ ይህን ሳምንት ደብረ ዘይት እንለዋለን። ይህ ሳምንት አምስተኛው የአብይ ጾም ሳምንት ነው። ደብረ ዘይት ስለምን ተባለ የሚለውን ስናይ በመጀመሪያ ከቃሉ ስንነሳ ደብረ ዘይት የሚለውን ስንመለከት ደብር ማለት ተራራ ማለት ነው። በቤተ ክርስቲያናችን በብዙ በዓላትም ሊሆን ይችላል፣ በብዙ ቦታዎች ላይም እንደዚሁም ደግሞ ከቤተ ክርስቲያኖቻችን ስያሜ ደግሞ ጀምሮ ስናይ ደብር የሚል ነገር ቃል ሁላችንም በደንብ እናውቀዋለን። ስለዚህ ደብር የሚለው ተራራ የሚለውን ስያሜ ይሰጠናል። ዘይት ደግሞ ወይራ የሚለውን ነው። አንድ ላይ ደብረ ዘይት የሚለውን ስናይ የወይራ ዛፍ የሞላበት ወይም ደግሞ የወይራ ዛፍ የበዛበት ቦታ ወይም ደግሞ የወይራ ተራራ የሚለውን ትርጓሜ መያዝ የምንችልበት፣ ወይራ የሚበቅልበት ወይም ደግሞ የወይራ መብቀያ ወይም ደግሞ የወይራ ደን የተሸፈነ ብለን ልንተረጉመው የምንችለውን ይህን ትርጓሜ የያዘልን ነው። ይህ ቦታ ደግሞ ከየት ይገኛል ብንል እንደ ቤተ ክርስቲያናችን የመሬት አቀማመጥ ወይም ደግሞ መጽሐፍ ቅዱስ ላይ በተለያዩ ታሪክ ስለ ሙሴም ሊሆን ይችላል፣ ስለተለያዩ ነገሮች ስናስብ እስራኤላውያንን አይሁድ ስንል የራሱን የመሬት አቀማመጥ በምናባችን እንድንስለው እንደዚሁም ደግሞ ካለው ዓለማዊ ነገር ጋር እንድንመለከተው ነው። ስለዚህ ይህም ቦታ ደግሞ ከኢየሩሳሌም በስተ ምስራቅ የሚገኝ በመካከሉ ደግሞ የቄድሮን ሸለቆ የሚባል ቦታ የሚገኝበት፣ ከግርጌው ደግሞ ጌቴሴማኒ ወይም ደግሞ የአታክልቱ ስፍራ የሚገኝበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ማታ ላይ የተያዘበት ወይም ደግሞ እመቤታችን ቅድስት ድንግል ማርያምን ቅዱስ ስጋዋን ያሳረፉበት ወይም ደግሞ የእመቤታችን ቅድስት ድንግል ማርያም መካነ መቃብር ያረፈውም ደግሞ በዚሁ ተራራ ግርጌ ላይ እንደሆነ ይነገራል። ቤተፋጌና ቢታንያ እነዚህ በኮረብታማው ጫፍ ላይ የሚገኙ በምስራቅ ዳገታ ላይ የሚገኝ ከእነዚህ ቦታዎች ዳገታ ላይ የሚገኝ ከእነዚህ ቦታዎች አንጻር በተለያዩ ቦታዎች ልንገልጸው የምንችል ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተአምራትን የፈጸመበት ተራራ ነው ማለት ነው። በዚህ ተራራ ላይ ብዙ ድርጊቶች ተፈጽመዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተ መቅደሱ መፍረስ ያስተማረበት፣ ስለ ዓለም ፍጻሜ የተናገረበት፣ ለዳግም ምጽአቱ ያስተማረበት ይህ ተራራ ነው ማለት ነው። ስለዚህ በትንቢት መልኩ የተነገረባቸው ቦታዎች ናቸው ማለት ነው። በዚሁ ተራራ ላይ ቀንንም በከተማና በገጠሩ ሲያስተምር ውሎ ከዛ ሌሊቱን ደግሞ ኤሌዮን ወደምትባለው ዋሻ በመሄድ የሚተኛባት ረፍትን የሚያደርግባት የሚያድርባት ቦታ እንደነበረች ይናገራል። በኋላም ደግሞ የምጽአቱን ትምህርት ያስተማረበት፣ የምጽአቱን ትምህርት እንዲሁ በትንቢት መልኩ የገለጸበት ያስተማረበት ቦታ ነው። ስለዚህ በዚህ ተራራ ላይ ብዙ ነገሮች የተደረጉበት ስለሆኑ ቅዱስ ያሬድ እነዚህን ነገሮች በማሰብ ዳግም ምጽአቱ የተነገረበት፣ የዓለም ፍጻሜን ያስተማረበት፣ ትንሣኤ ሙታንን የተናገረበት፣ እነዚህን ትምህርቶች ሁሉ በሰፊ ያስተማረበት ቦታም ስለነበር ይህ ጾም እነዚህን ነገሮች ሁሉ ይቺ ሳምንት ወይም ደግሞ ይህንን ጊዜ ስናስብ የእነዚህን ነገሮች ሁሉ የሚያጠቃልል ስለሆነ በዚሁ በተራራው ስም ቅዱስ ያሬድ እንዲሰየም ወይም ደግሞ ስያሜውን ሰጥቶት እነዚህን ታሪኮች ሁሉ እንድናስብ አድርጎናል ማለት ነው። ስለዚህ ከዚህ ጋር በመያያዝ ከዚህ ጋር በማሳየት ይህንን ቦታ ለስያሜነት ተወስዷል ማለት ነው። ስለዚህ ደብረ ዘይት የሚለው ስያሜ የተሰጠው እነዚህን ቦታዎች፣ እነዚህን ትምህርቶች ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ነገሮች ያደረገበት ብዙ ድርጊቶች የተፈጸሙበት ተራራ ከመሆኑ አንጻር ይህ ነገር ተደርጓል ማለት ነው። ስለዚህ በደብረ ዘይት የተሰየመበት ምክንያት ወይም ደግሞ የወይራ ተራራ በሆነችው በዚህ ስያሜ የተሰየመበት ምክንያት ስለዚህ ነው ማለት ነው። በዚህ ይህንን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም እንዳልነው ስለ ዳግም ምጽአቱ ያስተማረበት፣ ዳግም ምጽአቱን ስናስብ ደግሞ የክርስቶስ ትምህርት ላይ ይህንን ማስተማሩን ስናስብ ደግሞ እግዚአብሔር መምጣቱን የምናስብበት ወይም ደግሞ በግልጽ መገለጹን የምናስብበት ነው። ስለዚህ በቅዳሴ ሰዓት ዲያቆኑ የዳዊት መዝሙር መዝሙር 49 ከቁጥር 2 ወይም ደግሞ 3 ላይ የሚገኘውን እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ የሚለውን ወይም ደግሞ እግዚአብሔር በግልጽ ይመጣል፣ አምላካችን ዝም አይልም፣ እሳትም ደግሞ በፊቱ ይነዳል የሚለውን ይህንን የዳዊት መዝሙር በዜማ መልኩ ይሰብክልናል ማለት ነው። ይህንን ሲናገር እንደምናያት ሶስት መስመር ላይ ያለችውን ቃል ብቻ አይደለም፣ ብዙ ትርጓሜዎችን በውስጡ ይዟል። ለምሳሌ ምን ብንል እግዚአብሔር አምላክ በረድኤት ተገልጦ በሚመጣበት ሰዓት ዝም እንደማይል ወይም ደግሞ ስለምንድን ነው ዝም የማይለው ብለን ስናስብ በጎቹን በበጎቹ ፍየሎቹንም ደግሞ በፍየሎቹ እንደሚመድብ ወይም ደግሞ የማቴዎስ ወንጌል ምዕራፍ 27 ከቁጥር 33 ላይ እንደምናገኘው እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል፣ በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል እያለ ይናገራል። ስለዚህ ይህንን እንደሚፈጽም ይህንን ደግሞ ሲፈጽም ከሩቅም ጀምሮ ሳይሆን ከራሱ ከአገልጋዮቹ ከራሱ በራሱን ስልጣነ ክህነትን ከያዙትም ጀምሮ ሁሉም ማንም ሳይቀር በእርሱም ስለተሰየሙት ሁሉም ሳይቀር እነዚህን ነገሮች ሁሉ የሚይዙትን ከነሱ ጀምሮ በእነሱ ስያሜ ውስጥ በክርስቶስ ውስጥ ካሉት ጀምሮ ይህንን መለየት እንደሚደረግ የመጀመሪያው አንድምታ ሲነግረን ነው። ሁለተኛው ደግሞ እሳት በፊቱ ይነዳል ይለናል። እሳት በፊቱ ይነዳል ማለት ክፉዎች የሚጠፉባትን፣ ክፉዎች የሚቀጡባትን መቅሰፍት የሚጠፉባትን መቀጫቸውን ሁሉ እንደሚያደርግ ሁሉ ነገሮች እነዚህን ነገሮች ሁሉ እንደሚሰራ ሲናገር ነው። እሳት በፊቱ ይነዳል ይላል። ስለዚህ ዛሬ በምናባችን የምንስለው ሲኦል ዛሬ ከመጽሐፍ ቅዱስ ቃላትም አንጻር ስናይ ምን ያህል እጅግ የሚለበልብ ምን ያህል እጅግ የሚያቃጥል እሳት ነው ብለን የምናስበውን ሲኦልን እንደምንስለው እነዚህ ነገሮች ውስጥ የሚገቡትን ሲኦልንም የሚደርስባትን ክፉዎች የሚያርፍባትን ይህንን መቀጫቸውን ይህንን መጥፊያቸውን እንደሚያበጅ እንደሚሰራ ሲናገር እሳት ይነድድ ቅድሜሁ ብሎ ወይም ደግሞ እሳት በፊቱ ይነዳል ብሎ ይናገራል ማለት ነው። አንድም ደግሞ ይህ ምንድን ነው ብንል ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበትን ወይም ደግሞ እግዚአብሔር አምላክ የቃል የገባው 5500 ዘመን ሲፈጸም በስጋ ማርያም እንደሚገለጥ ወይም ደግሞ እንደሚመጣ መጥቶም ደግሞ ዝም እንደማይል ወንጌልን እንደሚሰብክ ወንጌልን እንደሚያስተምር ስለ ብዙዎች እንደሚናገር የተናገረበት አንደኛው ደግሞ ሌላኛው አንድምታ በዚህ እንመስለዋለን ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ማርያም ተገልጾ እውነትም ዝም እንዳላለ ወንጌልን እንዳስተማረ ከላይ እስከታች እየሆነ ከዚሁ ጋር እንኳን ስናስተያየው በገጠር በከተማ እያለ ሁሉንም ለወንጌል እንዲቀኑ ለሁሉም የምስራቹን ቃል እያበሰረ እያስተማረ ወደ መልካም እንዲመለሱ አድርጓል። ስለዚህ እነዚህን ሁሉ የሚደረግበት ሌላኛው እንደሆነ የተናገረበት ነው። ሌላኛው ደግሞ አሌለክሙ ጸሐፍት ወፈሪሳውያን፣ ጸሐፎችና ፈሪሳውያኖች ወየሁላችሁ እያለ ያስተማረበት እነዚህን ነገሮች እንዲመለሱ የተናገረበትንም ጊዜ ደግሞ እንደዚሁ እንድናጠይቅ ነው። አይሁድንም ደግሞ ሌላኛው ትርጓሜ አይሁድም ደግሞ የሚጠፉበትን መቅሰፍት በፊቱ እንደሆነ የተናገረበትን ነው። አይሁዳውያን ከዚህ በፊት ብዙ ነገሮችን ሲያደርጉት የነበሩትን በፊቱ ግን መጥፊያቸው እንደሚቀርብ ደግሞ የተናገረበትም ነው። ስለዚህ ከቅርቡ እንኳን ብንነሳ ክርስቶስን ምሕረት ሲያደርግ ምሕረቱን እየገፉ ሰንበትን ሻረ ሲሉ፣ ክርስቶስ መልካምን ሲፈጽም ከዚህ ጋር እያሳተን ነው፣ አንተ የኤልያስ ልጅ ነህ እያሉ የክርስቶስን አምላክነት እየካዱ የማያውቁትን ነገር እየመሰከሩ በብዙዎች በክርስቶስ ላይ እንዲነሱ ብዙዎች ያደረጉ ብዙዎች ስለነበሩ የአይሁዳውያንንም ደግሞ የሚጠፉበትን እነዚህን መቅሰፍቶችንም ሲያስተምረን ነው። እሳት በፊቱ ይነዳል የሚሉት አንድምታዎችን ስንመለከት፣ እንደዚሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም እንዳለን ጻድቃንን ንዑ ሀቤ ብሎ እንደሚጠራ፣ ኑ እንደሚላቸው፣ ኃጥአንን ደግሞ ሁሩ እምኔ ብሎ እንደሚያሰናበታቸው፣ ጻድቃን የሚድኑበትን ሕይወት እንደሚያገኙ፣ ኃጥአን ደግሞ የሚጠፉበትን መቅሰፍት ውስጥ እንደሚገቡ፣ ወደ ተዘጋጀው እሳት፣ ወደ ተዘጋጀው ጥርስ ማፋጨት፣ እንባ፣ ለቅሶ ወዳለበት ሁሉ እንደሚጣሉ በትልቁ ያስተማረበት የሚናገርበት ትልቅ ነው። መዝሙራትን ስንመለከት በቅዳሴ ሰዓታችን ላይ የሚሰበኩት ምስባኮች እንዲሁ በሚያምር ዜማ እንዲሰበኩ ቤተክርስቲያን ፈልጋ አይደለም። ነገር ግን ሁሉ ነገሯ ስብከት፣ ሁሉ ነገሯ ትምህርት የሆነች ቤተክርስቲያናችን ይህንንም ስታጠይቅ ይህንንም ስትነግረን ነው ማለት ነው። ስለዚህ እግዚአብሔር በግልጽ የሚመጣበት ሰዓት አለ። ይህም ደግሞ በግልጽ በመጣበት ሰዓት በጎቹን ከፍየሎቹ የሚለይበት ጊዜ ይመጣል። እሳትም ደግሞ በፊቱ ይነዳል፣ ዝም አይልም ይላል። ስለዚህ ዝምታው ክርስቶስ ቅጣት ለሚገባው ቅጣቱን፣ ሽልማት ለሚገባው ሽልማቱን ሊሰጥ፣ በስጋ ደግሞ ሲገለጽ ወንጌልን ለሚገባቸው የወንጌል ጥማት ላለባቸው የወንጌልን ጥማት እንዳስተማራቸው የምናስብበት ነው። ከዚህም በኋላ የማቴዎስ ወንጌል ምዕራፍ 24 ይነበብልናል፣ ካህኑ ያነቡልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዳግመኛ ምጽአቱና ስለ ዓለም ፍጻሜ ያስተማረበትን ይህ ወንጌል ይነበባል። ጌታችን ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደሱን የሕንፃ አሰራር አሳዩት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ይህ ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም ፍጻሜስ ምልክቱ ምንድን ነው? ጌታችን ኢየሱስም መልሶ እንዲህ አላቸው፣ የሚያስታችሁ እንዳይኖር ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርነትን የጦርነትን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደናገጡ። ነገር ግን ፍጻሜው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈርም፣ የምድር መናወጥም ይሆናል። እነዚህን ሁሉ የምጥ ጣር መጀመሪያ ናቸው። ያን ጊዜም ለመከራ አሳልፈው ይሰጣችኋል፣ ይገድሏችኋልም። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜም ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎች ሐሰተኞች ነቢያትም ይመጣሉ፣ ብዙዎችንም ያስታሉ። ከዓመፅም ብዛት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። እስከ መጨረሻው የሚታገዝ ግን እርሱ ይድናል። በአሕዛብም ሁሉ ላይ ምስክር ሊሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜም ፍጻሜ ይደርሳል። እንግዲህ በነቢዩ ዳንኤል የተባለውን የመፍረሱን የርኩሰት ምልክት በተቀደሰ ቦታ ቆሞ ባያችሁ ጊዜ አንባቢው ያስተውል። ያን ጊዜ በይሁዳ ሁሉ ያሉ ወደ ተራሮች ይሽሹ፣ በሰገነት ያለም በቤት ውስጥ ያለውም ያነሳ ዘንድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። ነገር ግን በዚያ ወራት ለጸነሱና ለሚያጠቡ ወየውላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። ያን ጊዜም ዓለም ከተፈጠረ ጀምሮ እስከ ዛሬ ያልተደረገ ከእንግዲህም ወዲህ የማይደረግ ታላቅ መከራን ይሆናል። እነዚያ ቀኖችስ ባያጥሩ ኖሮ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን ስለተመረጡት እነዚያ ቀኖች ያጥራሉ። ያን ጊዜም እነሆ ክርስቶስ በዚያ አለ ወይም በዚያ አለ ቢሏችሁ ሰው ቢኖር አትመኑ። ሐሰተኞች መሲሖችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ ለማሳት ታላላቅ ተአምራትንና ድንቅ ሥራን ይሰራሉ። እነሆ አስቀድሜ ነገርኳችሁ። እነሆ በምድረ በዳ አለ ቢሏችሁ አትውጡ፣ እነሆም በቤት ውስጥ ነው ቢሏችሁ አትመኑ። መብረቅ ከምስራቅ እንደሚወጣ እስከ ምዕራብም እንደሚታይ የሰው ልጅም መምጣት እንዲሁ ይሆናል። ገደላ ባለበት አሞሮች፣ በዚያ ይሰበሰባሉ። ከእነዚያም ቀናቶች መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያት ኃይልም ይናወጣል እያለ የምጽአቱን ነገር የዓለምን መጨረሻ ሁሉ እየነገረን ይሄዳል ማለት ነው። ስለዚህ የሰማያትም ኃይልም ይናወጣል። በዚያ ወራት የሰው ልጅ ምልክት በሰማይ ይታያል። ያን ጊዜም የምድር አሕዛብ ሁሉ ያለቅሳሉ። የሰውን ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክትም ከታላቅ የመለከት ድምፅ ጋር ይልካቸዋል። የተመረጡትንም ከሰማይ ዳርቻ እስከ ዳርቻው ከአራቱ ማዕዘን ይሰበስቧቸዋል። ምሳሌውንም ከበለስ እወቁ። ጫፏ የለሰለሰ ቅጠሏም የለመለመ እንደሆነ እነሆ መከር እንደደረሰ ታውቃላችሁ። እንዲሁ እናንተ ይህንን ሁሉ ባያችሁ ጊዜ እንደቀረበና በደጃፍም እንዳለ እወቁ። እውነት እላችኋለሁ ይህ ሁሉ እስኪደረግ ድረስ ይህቺ ትውልድ አታልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ለቃሉ የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ የተከበረ ይሁን። በወንጌሉ ላይ እንደተመለከትነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ምጽአቱ በደንብ የተናገረበት፣ እንደዚሁም ደግሞ ይህ ምጽአት ሲደርስ ብዙዎች ብዙ ነገርን እንደሚያደርጉ የተወሳበት ትልቅ ቃላት ያሉበት ነው። አሁን ዓለም ላይ ብዙ ነገሮችን እንመለከታለን። ሕዝብ በሕዝብ ላይ ይነሳል፣ መንግስትን በመንግስት ላይ እየተነሳ ብዙ የጦርነት ወሬዎችን እየሰማን፣ ብዙ የምጥ ጊዜያቶችን እያለፍን እያየን እየኖርንበትም ነው። እንደዚሁም ደግሞ ከዚህ ደግሞ ትንሽ ጠጋ ስንል አሁን እየደነገጥን ያለ ነው። እንትና አሕዛብ ሆነ፣ ትናንት ቤተ ክርስቲያንን አውቃታለሁ ሲል የነበረ፣ ትናንት በደንብ አውቃት ነበረ፣ ግን በበደል ውስጥ በኃጢአት ውስጥ ያለች፣ ክርስቶስን ገሸሽ ያደረገች፣ ክርስቶስን የተወች ናት ብለው የሚያወሩ ብዙዎች አሉ። ነገር ግን ይህ እኛን ሊያስደነግጠን አይገባም። ምክንያቱም ይህንን ነገር ሲነግረን መጽሐፍ ቅዱስ ምን ይለናል? ያን ጊዜም ይላል ብዙዎች ሃይማኖታቸውን ይለውጣሉ እያለ ይነግረናል። ስለዚህ ብዙዎች ይለውጣሉ። ትናንት በቤተ ክርስቲያናችን ተንስኡ ለጸሎት እያሉ ሕዝቡን ለጸሎት ሲያነቁ የነበሩት፣ ትናንት በቤተ ክርስቲያናችን ሰላም ለሁላችሁ ይሁን፣ ሰላም ለኩልክሙ እያሉ ሰላም ሲያውጁ የነበሩት ካህናት ዛሬ ቤተ ክርስቲያንን ትቻለሁ ብለው ሄደዋል። ነገር ግን አንድ ሊዘነጉት የማይገባ ትልቅ ነገር አለ። ሳጥናኤልም ድሮ መላእክት ነበር፣ ከመላእክት መካከል ነበር፣ ከመላእክትም ደግሞ ሊቀ መላእክት ነበር። ነገር ግን ራሱ ስቶ ሌሎችን ሊያስት ሲል እኛስ አንስትም አሉ። ቅዱስ ሚካኤል፣ ቅዱስ ገብርኤል እኛስ አንስትም ብለው ክርስቶስን እግዚአብሔርን መፈለጋቸው እነርሱን አቆያቸው። እሱ ግን ስቶ ሄደ። ትናንት የዚህ ቤት አገልጋይ የነበረው ይሁዳ ክርስቶስን ትቶ ለብር ሄደ። ትናንት የቤተ ክርስቲያናችን አገልጋዮች ብዙ አሉ። ታዲያ እኛ ቤተ ክርስቲያናችንን በደንብ እናውቃታለን እንደሚሉት ታዲያ የነ ይሁዳን ታሪክ አያውቁትም? የነ ሳጥናኤልን ታሪክ አያውቁትም? የእነሱን ታሪክ አያውቁትም? የብዙዎችን የነ አርዮስን ታሪክ አያውቁትም? አርዮስ በእውቀት እጅጉን ከፍ ያለ ነበር በቤተ ክርስቲያናችን። ነገር ግን ስቶ ሄደ። ታዲያ ቤተ ክርስቲያንን የሚያውቋት ከሆነ ይህንን ታሪክም አብረው ያውቁታል። ይህንን ታሪክ አብረው የሚያውቁት ከሆነ እነርሱ ምን አይነት መንገድ ላይ እንዳሉት በዚህ ቆም ብለው ሊያስቡ ይገባል ማለት ነው። ስለዚህ ብዙዎች ሃይማኖታቸውን ስለዚህ ይቀይራሉ ይለናል። ስለዚህ ሃይማኖታቸውን ብዙዎች ቢቀይሩ እኛ ልንደናገጥ አይገባም። ዛሬ ትናንትና ለፍተው፣ ትናንትና ክርስቶስን ብለው በብዙ መከራ አልፈው ነቢይ የተባሉ፣ የክርስቶስን ትንቢት ይናገሩ የነበሩ፣ በክርስቶስ በራሱ የተሰየሙ ብዙዎች ነበሩ። ዛሬ ግን ተንደላቀው በዓለም እየኖሩ፣ ተንደላቀው እየጠጡ እየበሉ ኃጢአትን እየሰበኩ ነቢይ ነኝ ሐዋርያ ነኝ የሚሉ ብዙዎች አሉ። ስለዚህ ይህ ነገር እኛን ሊያደናግጠን ሊያሸሸን አይገባም ማለት ነው። ስለዚህ ከአመፃም ብዛት ደግሞ የተነሳ በሁሉ ዘንድ ፍቅር ትቀዘቅዛለች ይላል። ስለዚህ ይህንን ሁሉ ነገሮች የሚደረግበት፣ ይህ ሁሉ የአመፅ ምግባራት የሚካሄዱበት፣ ፍቅር የምትቀዘቅዝባት ጊዜ እንደሆነ ይነግረናል ማለት ነው። ስለዚህ እስከ መጨረሻው ግን የሚታገስ እርሱ ይድናል፣ እሱ ይጸድቃል ብሎ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ ከዚህ በመነሳት ወንጌልን ይዘን ልንኖር፣ ወንጌልን ልንሰብክ ይገባል ማለት ነው። በነቢዩ ዳንኤል መጽሐፍት ላይም እንደተጻፈው የመፍረሱን ወይም ደግሞ የርኩሰትን ምልክት በተቀደሰ ቦታ ላይ ብትመለከቱ እያለ ይነግረናል። ስለዚህ ከአሁን ከነበረው ከድሮ ስርዓት ገሸሽ ያሉ የሸሹ ነገሮች ሲደረጉ ልናይ እንችላለን። ነገር ግን እኛ ልንጸና ይገባል። ስለዚህ ቤተክርስቲያንን ስላወቃት አይደለም፣ ቤተክርስቲያንን ድሮ አውቃታለሁ ስለተባለ አይደለም። ቤተክርስቲያናችን ከዜማዋ ብንነሳ እያንዳንዱ ምልክት አለው። ከምልክት ከወጣ ከቤተ ክርስቲያናችን ዜማም ደግሞ የወጣ ነው። ስለዚህ በብዙ ነገር እናውቃታለን የሚሉት ከላይ ማየት ብዙዎች ያዩት ነበር፣ ብዙዎች ያዩት ነበር። ከላይ ማየት ብዙዎች ይመለከቱት ነበር። ግን ሊድኑ የወደዱት ገብተው ድነውባታል። ስለዚህ በማየት አይደለም፣ ብዙዎች ስለሳቱ አይደለም፣ እኛ ጸንተን ልንቆይ ይገባል ማለት ነው። ስለዚህ በዚህ ቃላት ውስጥ ስንነጋገር ክርስቶስ መጨረሻ ላይ ጸንተው የኖሩትን ወይም ደግሞ ስለ ክርስቶስ የሚኖሩትን እርሱ እንደ ከፍ እንደሚያደርጋቸው በወንጌሉ ይናገራል ማለት ነው። ስለዚህ መጨረሻ ላይ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። ስለዚህ ምን አለ ክርስቶስ ይህን ክርስቶስ ቃል አይፈጸምም ብለው የሚያስቡት ብዙዎች አሉ። ነገር ግን ክርስቶስ ሰማይና ምድርን ማሳለፍ ከቃሉ ማለፍ እንደሚቀል ተናግሮበታል ማለት ነው። ስለዚህ ሁላችንም ተዘጋጅተን ልንጠብቅ ይገባል። ያኔ ሲደርስ በእርሻ ላይ ያለ ሄዶ ልብሴን ላምጣ፣ በእርሻ ላይ ያለ ሄዶ ሀብቴን ላምጣ ሊል አይገባም። ነገር ግን ሰማያዊ ሀብት የሆነውን ድህነት፣ ሰማያዊ ሀብት የሆነውን ንጽሕና ከአሁኑ ልንሸምት ይገባል። ስለዚህ በጸሎት ክርስቶስ ጋር ልንተጋ ይገባል ማለት ነው። ቅድም ስለ ጻድቃን ስለ ቅዱሳን ስናወራ፣ ስለ ኃጥአን ስናወራ በጎቹን እያለ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ አለ። እኛም በጎቹን እረኛም በጎቹን ከፍየሎቹ እንደሚለይ እያለ ነበር። ስለዚህ ምንድን ነው በግ ምንድን ነው ፍየል የሚለውን ብዙዎች ያነሳሉ። ምዕመናንን በእንስሳ በበግ መሰየም ፈልገው አይደለም። ምዕመናንን በፍየል መሰየም ፈልገው አይደለም። ምግባራቸውን ነው ያገናኘው። ምግባራቸው እንዴት ብንል ለምሳሌ ጻድቃን በግ የተባሉበት ምክንያት በግ ትሁት ነው። በግ ትሁት ነው። አንገቱን ወደ ምድር ዝቅ አድርጎ ወደ ታች እየተመለከተ ነው የሚሄደው። ጻድቃንም ደግሞ እንዲሁ ናቸው ብሎ ሲያስተምረን ነው። ጻድቃን ዕለተ ሞታቸውን ስለሚያስቡ ምን ያደርጋሉ? ንስሐን ይገባሉ። ሞቱን የሚያስብ ንስሐን ይገባል። ወይም ደግሞ እንደ ቆሸሸ የሚያስብ መታጠብን ይወዳል። ስለዚህ ንስሐን ይገባሉ። ስለዚህ አንድም ለዚህ ንስሐን ገብቶ ለጽድቅ መብቃትን ስለሚያስቡ በበግ ይሰየማሉ ማለት ነው። ሌላኛው ደግሞ በጎች እረኞቻቸውን ያውቃሉ። ጻድቃንም ምዕመናንም እንደዚሁ የሚያመልኩትን አምላክ ያውቁታል፣ መሪያቸውን ያውቁታል። ስለዚህ በበግ የተሰየሙበት ልክ ምዕመናንን እንደሚያውቁ ማለት ነው። ስለዚህ ምዕመናን ልክ እረኞቻቸውን እንደሚያውቁት፣ በጎች እረኞቻቸው እንደሚያውቁት ምዕመናንም እንደዚሁ መሪያቸውን ያውቃሉ። ስለዚህ በበግ ይሰየማል ማለት ነው። ሌላኛው ደግሞ በግ ኀፍረቷን በላቷ ትሸፍናለች። ጻድቃንም ደግሞ እንዲሁ ናቸው። የራሳቸውን ኃጢአት በንስሐ የወንድሞቻቸውን የእህቶቻቸውን ኃጢአት ደግሞ በትዕግስት ይሰውራሉ። ስለዚህ በበግ ይሰየማሉ፣ እፍረታቸውን ይሸፍናሉ ማለት ነው። ሌላኛው ደግሞ በጎች ጭቃን ቢያዩ ጭቃ ውስጥ እየገቡበት ይሄዳሉ። ጻድቃንም ደግሞ በሃይማኖት የመጣባቸውን ምንም አይነት መከራ በውስጡ እያለፉ ይሄዳሉ እንጂ ከአንዱም ዞር አይሉም። ስለዚህ በበግ የመሰየሙ ምክንያት ከጥቂቶቹ በትንሹ ከብዙዎቹ በጥቂቱ ይህንን ነው። በፍየል ኃጥአን ለምን ተሰየሙ ቢባል ፍየል ትዕቢተኛ ናት። ሽቅብ እያየች ወይም ደግሞ ወደ ላይ እያየች ነው የምትሄደው። ስትመገብ እንኳን ከፍ ብላ እያንጋጠጠች ነው። ኃጥአንም ደግሞ እንዲሁ ናቸው፣ በትዕቢት የሚኖሩ ናቸው። ስለዚህ በፍየል ይመሰላሉ። ፍየል ደግሞ ልክ እንደ በግ ኅፍረቷን በጅረቷ አትሸፍንም። ኃጥአንም እንደዚሁ ናቸው። የራሳቸውንም ኃጢአት አይሸፍኑም፣ ወይም ደግሞ ኃጢአታቸውን በንስሐ አያነጹም። የወንድሞቻቸውንም ደግሞ በትዕግስት አይመለከቱም፣ በትዕግስት ሰውረው አይቀመጡም። ለዓለም ወይም ደግሞ ለሌላው በማውራት ኃጢአትን በመንዛት ነው የሚኖሩት ማለት ነው። ስለዚህ በዚህ ይሰየማሉ። ፍየል ደግሞ ልክ እንደ በግ ጭቃን ስታይ ትጸየፋለች፣ ትጠነቀቃለች። ኃጥአንም እንዲሁ ናቸው። መከራን አይፈልጉም። ስለ ሃይማኖት የመጣን መከራን አይፈልጉም። ተሳቀው ሸሽተው ያልፋሉ። ጹሙ ሲባሉ ስለምን የሁሉ ጊዜ እንጾማለን ብለው ይጠይቃሉ። ጸልዩ ሲባሉ እንዴት አድርጋለሁ ብለው ይናገራሉ። መጽወቱ ሲባሉ የትኛው ነገር አለኝና ነው የምመጸውተው ይላሉ። ስለዚህ ልክ እንደዚህ ነው። አሁን እንደምንመለከታቸው ጾሙ በዛ፣ ከዓመት ግማሽ ወር በላይ ነው። ስለዚህ ሃይማኖትን ቀይር ብለው የሚቀይሩ ብዙዎች እናያለን። ስለዚህ እነዚህ በዚህ መመሰላቸው ይሄ ነው። ምንም አይነት መከራን ስለ ሃይማኖት ብለው አይቀበሉም ማለት ነው። ስለዚህ በፍየል የመመሰላቸው ምክንያት ይህ ነው። ፍየል ደግሞ ሌላኛው በምትውልበት ቦታ ሁሉ ስንመለከታት እህልንም ትበላለች፣ ከአትክልቱም ታደርጋለች፣ እንደዚሁም ትቅበዘበዛለች። ልክ እየተቅበዘበዘች እረኛዋን ወይም ደግሞ ሰውን ሁሉ እንደምታናድድ ስታስከፋ እንደምትውል ኃጥአንም እንደዚሁ በስራቸው ሰውን አያስደስቱም፣ ሰውን ሁሉ ያስከፋሉ። ስለዚህ በዚህ ምክንያት ነው። በምሳሌነት በመጽሐፍ ቅዱሳችንም ላይ ይህንን ቃላት የምናገኘው ማለት ነው። ስለዚህ በዚህ ምክንያት በጎቹን ከፍየሎቹ ለይቶ ያቆማቸዋል ማለት ነው። ስለዚህ ግን ሁሉ ነገር እኛ ነገ በበጎቹ ፋንታ ለመሆን ተዘጋጅተን ልንጠብቅ፣ ያቺ ቀን ስንደርስ ልብሴን ማቄን ሳንል ተዘጋጅተን እንድንጠብቅ መጽሐፍ ቅዱስ ያስረዳናል፣ በግልጽ ይነግረናል ማለት ነው። ስለዚህ በዚህ በዐቢይ ጾም አምስተኛ ሳምንት ላይ ዳግም ምጽአቱን የዓለም ፍጻሜን የምናስብበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ነገሮችን ብዙ ድርጊቶችን በፈጸመባቸው ብዙ ድርጊት በተፈጸመባት ተራራ ስያሜ የተሰየመውን የምናስብበት፣ እንዲሁም ደግሞ ምስጢረ ምጽአቱን የተናገረበት፣ ቅዱሳን ሐዋርያት ደግሞ ልዩ ምስጋናን እያመሰገኑ ጥያቄዎቻቸውንም ደግሞ እንደዚሁ የተመለሰበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በገጠርም በከተማም ይላል አስተምሮ የሚያርፍባት የሚያድርባት ተራራ እንደነበረች ይነግረናል። እንደዚሁም ደግሞ ምስጢረ ዕርገቱንም ደግሞ እንደዚሁ የታየበት ተራራ እንደሆነ የምናስብባት ይህ ሳምንት ነው። ስለዚህ ከዚህ ጋር አድርጎ ቅዱስ ያሬድ ከነዚህ ነገሮች ከነዚህ ድርጊቶች ጋር አመሳስሎ ከነዚህ የተራራዋ ላይ የተሰሩትን ግብሮች ወይም ደግሞ ስራዎችን በማሰብ ስያሜውን ከተራራው ጋር አያይዞታል ማለት ነው። ስለዚህ ቅድም እንዳልነው በቅዳሴው ሰዓት እግዚአብሔርሰ ገሃደ ይመጽእ እያለ፣ እግዚአብሔር በግልጽ ይመጣል እያለ ዲያቆኑ በዜማ ያዜምልናል፣ ይሰብከናል። እንዲሁም ደግሞ ካህኑ የማቴዎስ ወንጌል ምዕራፍ 24ን ያነቡልናል ማለት ነው። ስለዚህ እነዚህን ትላልቅ ሚስጥራት የያዘ ሳምንት ነው ማለት ነው። ስለዚህ በዚህ ውስጥ እንደተመለከትነው ሳንደናገጥ ጸንተን ልንቆይ እግዚአብሔርን ልንጠራ ልናመሰግን ይገባል ማለት ነው። እኔ ባጎደልኩ ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አገልግሎታችን ይሰፋ ዘንድ፣ አገልግሎታችን ለሁሉ ይዳረስ ዘንድ፣ ቃለ እግዚአብሔር በዓለም ዳርቻ ሁሉ ልክ ሐዋርያት የዓለምን ዳርቻ ሁሉ በመስቀሉ እርፍ በቃሉ እንዳረሱት ሁሉ አሁንም ቃለ እግዚአብሔር ይስፋፋ ዘንድ like፣ share፣ subscribe በማድረግ አገልግሎቱን ትደግፉ ዘንድ በእግዚአብሔር ስም እጠይቃለሁ። ሰላም እግዚአብሔር።